በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ከዚህ ቀጥለን ስለ ክርስቶስ የባህሪ አምላክነት እንማማራለን። እግዚአብሔር አምላካችን እዝነ ልቡናችንን ይግለጽልን። ምክንያቱም በዚህን ሰዓት ክርስቶስ ሰው በመሆኑ ሥጋን በመልበሱ አምላክነቱን የሚጠራጠሩ የሚክዱ ብዙ ወገኖች ስላሉ፣ ነገር ግን ክርስቶስ ሰው በመሆኑ ከአምላክነቱ ምንም ምን ሕጸጽ አላገኘውም ማለት ነው። አምላክ ነው፣ ሙሉ አምላክ ነው፣ የሚጎለው የለም። ከአብ ከመንፈስ ቅዱስ ጋር እኩል ነው ማለት ነው። ስለዚህ በመጀመሪያ አምላክ ወይም ደግሞ God ስለሚለው ቃል እንነጋገራለን። አምላክ ወይም God የሚለው ቃል ሁለት አይነት ትርጉም ያለው ነው። አንደኛ የባህሪ አምላክ፣ ሁለተኛ የጸጋ አምላክ ማለት ነው። የባህሪ አምላክ ማለት ሁሉ ከራሱ የሚገኝ፣ ከሌላ የማይፈልግ፣ ከባህሪው ስልጣን፣ ክሂል፣ ብል፣ ጥበብ፣ ኃይል፣ ፈጢር፣ ቀቲል፣ ውህብ የመሳሰለውን ሁሉ ከሌላ የማይቀበል፣ ራሱ ግን የበጎ ሁሉ ምንጭና መሰረት የሆነ አምላክ፣ ፈጣሪ፣ ከሃሊ ዘኢይክህልዎ፣ ቀናኢ ዘይቀንይዎ፣ መላኪ ዘኢይመልክዎ፣ ኃያል ዘኢይኄይልዎ፣ መዋኢ ወይም አሸናፊ ዘኢይመውእዎ የማያሸንፉት ነው ማለት ነው። ዘኢይመውእዎ፣ መዋኢ ዘኢይመውእዎ፣ ወሃቢ ዘኢይለቅህዎ፣ ሰጭ የማያበድሩት በማለት የትውፊተ አበው መጻሕፍት ትርጉም ይሰጡታል ማለት ነው። ይህን የሚያረጋግጥልን ጥቅስ ዮሐንስ ወንጌል ምዕራፍ 1 ቁጥር 23፣ የሉቃስ ወንጌል ምዕራፍ 24 ቁጥር 42፣ መጽሐፈ ምሳሌ ምዕራፍ 8 ከቁጥር 14 እስከ ቁጥር 21 ያለውን ተመልከቱ። አሁን ያልኳቸውን ሁሉ ያረጋግጥልናል ማለት ነው በዚህ ጥቅስ። ሁለተኛ የጸጋ አምላክ። የጸጋ አምላክ ማለት ክሂልን፣ ስልጣኑን፣ ክሂሉን፣ ችሎታውን፣ ስልጣኑን፣ ማዳኑን፣ ስጦታውንና ማንኛውንም በጎ ነገር ሁሉ ከፈጣሪው በጸጋ ተቀብሎ ለሌላው በቂ ነገርን ሁሉ ማዳረስ፣ መስጠት የሚል ማለት ነው። በዚህም ክፍል ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ነቢያት ሁሉ ይጠቃልላሉ ማለት ነው። የጸጋ እንግዲህ አማልክት ይባላሉ እነዚህ ሁሉ ማለት ነው። ለዚህ ማስረጃ አማልክት አንትሙ ደቂቀ ኩልክሙ የዳዊት መዝሙር፣ መዝሙር 81 ቁጥር 1 ላይ እናገኛለን። የዮሐንስ ወንጌል እንደዚሁ ምዕራፍ 10 ቁጥር 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 1 እስከ ቁጥር 5፣ ኦሪት ዘጸአት ምዕራፍ 1 ቁጥር 2 ላይ ያለውን ብንመለከት የጸጋ አምላክነት ከእግዚአብሔር ስለተቀበሉ ሰዎች እናገኛለን ማለት ነው። እና ስለዚህ